የቀድሞ የኢቢኤስ ፕሮግራም አቅራቢ ቃል ኪዳን ተመልሳለች። የእሷ መመለስ የተዳፈነውን የኢቢኤስ ርምጥምጥ ስራ እየነካከውና የተረሱ ነገሮችን እያሳሰበ ነው። የአዲስ ምዕራፍ የጀርባ አጥንት የነበረችው ቃል ኪዳን ምን መለሳት? ከየትስ ብቅ አለች? ትልቁ የቴሌቪዥን ጣቢያ ኢቢኤስ ሽፍንፍን አድርጎና አድበስብሶ ያሳለፋቸው ጤነኛ ያልሆኑ የማጭበርበር ስራዎችስ ምንድን ናቸው? ለጥቂት ደቂቃዎች አብራችሁን ስትዘልቁ የቃል ኪዳንን የመመለስ ነገር ምንድን ነው ስንል ጠይቀን ተከትሎ ስለተነሳው የኢቢኤስ ገመና እንነግራችኋለን። እየተሰራ ያለው ከሚዲያው የማይጠበቅ የማጭበርበር ስራም እየታዘብን በትዝብት ውስጥ ማመሳከሪያዎችንም እያነሳን ስጋታችንን እናጋራችኋለን። አብራችሁን ዝለቁ። በርካታ ድራማ ሰሪ ፕሮግራም አቅራቢ ባለበት ጣቢያ ውስጥ የአዲስ ምዕራፍ አዘጋጅና አቅራቢ የነበረችውና ታሪኮችን ስር ድረስ ሂዳ በማጥራት ሰራ የነበረችው ቃል ኪዳን በትዳር ምክንያት ወደ ሀገር አሜሪካ ልትሄድ እንደሆነ ተነገረና ከባልደረቦቿ ጋር እንባ ተራጭታ ከተለያየች በኋላ ይሄን ሰሞን ብቅ ብላለች። ፊቷን ካየ የሰነባበተው ተመልካች እጅ ከምን በሚል አይነት አስተያየት ተመልክቷታል። ተውባና አዲስ ዓመት መስላ ብቅ ያለችው ቃል ኪዳን ወደ ኢቢኤስ ብቅ ትል ይሆን ወይ የሚል ምኞት የመሰለ ጥያቄ ተነስቷል። በእርግጥ ኢቢኤስ ደህና ሰው እንጂ ሰው ቸግሮት አያውቅም። ፊልመኛው ለጉድ ተሰብስቧል። ማስመሰል የቤቱ መርህ ነው። ቃል ኪዳን ታሪኮችን ከስር መሰረቱ ጀምራ ሄዳ በማየትና ከልቧ በመነጨ ትሰራው የነበረው አዲስ ምዕራፍ ውስጥ ውስጥ ውስጡን ጉድ እያመጣ ነው። በግልጽ የማይታዩና ነገር ግን ርቆ መሄድ ሳያስፈልግ እንዲሁ ፕሮግራሞችን በአስተውሎት ለተመለከተ በግልጽ የሚታይና ሻገር ሲልም ከውስጥ ሰዎች ሾልኮ የሚወጡና የሚሰሙ ነገሮች ወዴት ወዴት የሚያሰኙ ናቸው። ኢቢኤስ አዲስ ምዕራፍ እያለ የተቸገሩ ወገኖችን ለመርዳትና ሕይወታቸውን ወደ አዲስ ምዕራፍ ለማሸጋገር የሚሰራው ስራ በርካታ ተመልካቾች እግዚአብሔር ይስጣችሁ እያሉ በስሜታዊነት ተሞልተው የሚመለከቱትና ጣቢያውም የሚመሰገንበት ፕሮግራም ነበር። ነገር ግን ሁላችንም እንደምናውቀው ኢቢኤስ የተራድኦ ድርጅት አይደለም። ለትርፍ የተቋቋመና ቢዝነስ ለመስራት የተከፈተ ጣቢያ ነው። ታዲያ ምን ጥቅም ቢያገኝበት ነው ፊልመኛ አቅራቢዎች የሚያወሯቸውን ትልልቅ ስጦታዎች የሚሰጠው? የኢቢኤስ ስፖንሰር ማን ነው? ስፖንሰሩ ማንስ ቢሆን በፕሮግራሙ ምክንያት ወደ ካዝና ከሚያስገባው ብር በላይ አሊያም እኩል ለተቸገሩ ሰዎች እጁን ይዘረጋል ቢባልስ ነገሩ እንዴት ያለ ነው ያሰኛል። 50 በመቶውን የሚሰራው ለባለቤቶቹ አሊያም ለተቀጣሪዎቹ ጽድቅ ሊሆን ነው ከሆነ ሰየው፣ ግን አይደለም። የማይካደው ሐቅ ኢቢኤስም ሆነ ማንኛውም የቴሌቪዥን ጣቢያ በደንብ የማያተርፍበትን ነገር ንክቻ አያደርገውም። እናም ኢቢኤስ በአዲስ ምዕራፍ ፕሮግራም በደንብ ያተርፋል። ታዲያ ለሚዲያ ፍጆታ የሚውሉት እነዚህ አዲስ ምዕራፍ ተገለጠላቸው የሚባሉት ሰዎች አዲሱ ምዕራፍ የት አለ? በፊት በፊት አልፎ አልፎ ከለውጥ በኋላ ያላቸውን የሰዎቹን ሕይወትና የኑሮ ሁኔታ እናይ ነበር። አሁን አሁን ግን ኢቢኤስ እንዲያደርግልሃል፣ ኢቢኤስ እንዲያደርግልሻል ከሚለው ላም አለኝ በሰማይ የሆነ ቃል የተሻገረ ነገር ማየት ሲያምረን ቀርቷል። ከውስጥ ሰዎች እንዳጣራነው እንኳንስ ቃል የተገባላቸውን ሊወስዱ እዛው የተሰጣቸውን ትልልቅ ነገሮች ተመልሰው እንደሚወሰዱባቸው ሰምተናል። ገቢውን ለመጨመርና የዘመኑን ተመልካች ለመምሰል ጥግ ድረስ የሚሄደው ኢቢኤስ የውሳኔም ሆነ የሌላ ነገር ችግር የለበትም። ብቻ ገንዘብ ያምጣ እንጂ እንደ አራዳ ቅዳሜ ያለውን ጅል ቅዳሜ ቢባል የሚቀለውን ፕሮግራም ያለምንም ቅድመ ሁኔታ አየር ላይ ይሄዳል። ከሰሞኑ ሻል ያለ የሚመስለው የእሁድን በኢቢኤስ የመጃጃል መድረክም ቢሆን ተመልካች እስከያዘ ምንም መስፈርት አያሸውም። የተጠፋፉ ሰዎችን እያፋለገ የሚያገናኘው ቅዳሜ ከሰዓትም ቢሆን ዮኒስ ካለቀሰና ጽጌ አነስ ባለው የማስመሰል ችሎታዋና የትወናው አቅሟ ምክንያት ባታለቅስም እንኳን ከሌሎች የመሻሏንና የአቅሟን ያህል እስካስመሰለች ድረስ ይቀጥላል። ቃል ኪዳንን እየናፈቀ ያለው የአዲስ ምዕራፍ ታሪኮች በቅጡ የተመረመሩ አልነበሩ። ለዚህ ጥሩ ማሳያ በዚያ ዓመት ሰርተውት ጫን ያለው ውዝግብ ሲያስነሳ የነበረው የተማሪዋ የብርቱካን ታሪክ ነው። አሁንም ውሎ ፕሮግራም ላይ የሚያሳዩት የአንድ ቀን ውሎ ቃል የመግባት አመሻሽ ባዶ እይታ የመሰብሰቢያና ስፖንሰር ማከማቻ ነው። እርግጥ ነው የሚያደርጉትንና የተደረጉትን ነገሮች አንክድም። ነገር ግን ቀረጻ ላይ እንደሚንቦረቀቀውና እንደሚጋነነው ያለ ስጦታም ሆነ ቸርነት የለም። ኢቢኤስ ላሰብከው ስራ ይህን ያህል ገንዘብ ያበረክትልሃል፣ ሞቅ ያለ ጭብጨባ። ጉዳዩ እዚህ ላይ ይዘጋል። እውነት ኢቢኤስ ከማስመሰል የተሻገረ ስራ ሰርቶ ቢሆን ከቃል ኪዳኑና አበርክቶ በኋላ ያሉትን የተለወጡ ተረጂዎች ማየት በቻልን ነበር። ምናልባት እንዲህ ያለው የኢቢኤስ ፕሮግራም መጨረሻው እንደ ጄቲቪው የዮሴፍ ገብሬ ፕሮግራም የብዙዎችን እንባ ማፍሰስ እንዳይሆን በጣሙን ያሰጋል። ስጋቱ ከምንም የመጣ አይደለም። አንደኛ የፕሮግራሙ ቅርጽ ከራሱ ከጄቲቪ የመጣና እዛ የተጀመረ ነው። ነገሮችን የማድበስበስ ሂደታቸውም የተለየ አይደለም። ታዲያ በበርካቶች ሲመሰገንና እምባ አምባሽ ሲባል የነበረው ዮሴፍ ገብሬ ዘግየት ብሎም ቢሆን በድሃ ስም የማጭበርበር ስራ ይሰራ እንደነበርና የሚዲያ መነገጃ እንዳደረጋቸው ይፋ ወጥቶ ሕዝብ ጋርም ደርሶ ነበር። ደግ የተባለው የዮሴፍ ገብሬ ጨለማ ገጽ ሲገለጥ በግርምት እጁን ባፉ ያልጫነ አልነበረም። ታዲያ አዲስ ምዕራፍና የውሎ ፕሮግራሞች ጉዞም ወደዛው ይመስላል። ነገሩ አውቆ የተኛን ቢቀሰቅሱት አይሰማም ያሉት ቢጤ ሆኖ ነው እንጂ ኢቢኤስም ቢሆን ተራ የማጭበርበር ስራ ነው። በአደባባይ ከአንድም ሁለት ሶስት የተጋልጦበት ያውቃል። ቃል የሚገባቸውን ብሮች ከቀረጻ በኋላ አፍንጫችሁን ላሱ የሚላቸው በርካቶች ናቸው። እንደ ማሳያም ይህ ሕፃን ቃል ተገብቶለት ምንም ሳይደረግለት የተተወ ሕፃን ነው። አንድ ሰሞን በቲክቶክ ታይቶ በርካቶች የወደዱትና የተቀባበሉት ይህ ልጅ በኋላም የያሬድ ነጉ ሙዚቃ ሰርቶ ኢቢኤስም የሕዝብ ሁሉ ዓይን እንዳረፈበት ሲገባው ገንዘብ እንደሚሰጠው ቃል ገብቶለት በኋላ የታውቃለሁ የምን ቃል የምን ገንዘብ እንዳለው በገንዛ አንደበቱ የተናገረው ነው። እንዲህ ያለው የማጭበርበርና ካሜራ ፊት ነገሮችን ኩለው እያሰማመሩ ከጀርባ ሌላ መሆን የተካኑበት ነው። የሚያስገርመው እንዴት ሁሉም አቅራቢዎች በተመሳሳይ የማስመሰል ቴክኒክ ተካኑ። በርካታ ተመልካች ባለው እሁድን በኢቢኤስ ላይም እንዲህ ያለውን የዘነጠ ማጭበርበር አይተናል። በየሳምንቱ እየጠየቁ እድለኛም መርጠው እንደ እድሉ እንሸልማለን እያሉ በሚያስመስሉበት የሽልማት ፕሮግራም ዕጣ ለማውጣት አሽከርክረው ቲቪ ላይ ያረፈውን ዕጣ ዳግም በማሽከርከር ጁስ መፍጫ ላይ አሳርፈው ከፍራፍሬ ሀገር ደውለህ ጁስ መፍጫ ደረሰ እያሉ ሲያስመስሉ ያላንዳች ማፈር ነው። እንግዲህ ይቺ ከ editor አምልጣ ወጥታ የታየችው ማጭበርበር ናት። በተራቀቀው የ editing ዘዴ የሚሸፈኑት ማጭበርበሮችን ማሰብ ነው። ኢቢኤስን የሚያክል ትልቅ የቴሌቪዥን ጣቢያ ሽልማት ሸልምሃለሁ ብሎ ሲያጭበረብር ማየት በጣም አሳፋሪና ያነሰ ማጭበርበር ነው። ለተመልካች ሸልም ተብሎ ግዴታ የተጣለበት ይመስል በገንዛ ፍቃዱ የሽልማት ፕሮግራም አዘጋጅቶ በሰው ዕድል መጫወትና ተመልካች ላይ እየዋሹ መቀለድ የሚያስተዛዝብ ነው። በጀት ከሌለው ክብሩን ጠብቆ በሞኝ ቀልዶ የተሞሉ ፕሮግራሞችን ቢያስኬድ የሚወቅሰው የሚከሰው የለም። ይሄኛው ስራ ግን ተመልካችን መናቅ ነው። ከምንም በላይ ቤት ውስጥ ያሉት ፕሮግራም አቅራቢዎችም ሆኑ ሌሎች ባለሙያዎች በዚህ ልክ በማስመሰል ተግባብተው እየሰሩ መሆኑ ነገሩን አሳፋሪ አድርጓል። ጣቢያውም ራሱ በማይገምታቸው ጥቃቅን ጉዳዮች ወርዶ መገኘቱ የያዘውን ከፍታ የማሳጣት ስጋት ላይ እንዲወድቅ ያደርገዋል። የጥቅም ጥማትና የገንዘብ ማሳደድ መጨረሻው እንደ ዮሴፍ ገብሬ ፕሮግራሞች እንዳያደርገውና በተሰቀሉ ልክ ቁልቁል ወርዶ እንዳይፈጠፈጥ ያሰጋል። በልጆች ቀልድ የተሞላው የቲቪው የአየር ሰዓትም ከቤቱ አልፎ በሌሎች የቴሌቪዥን ጣቢያዎች ላይ ጭምር ተጽዕኖ እያሳደረ ይገኛል። ይሄ ለዘርፉ ትልቅ አደጋ ነው። ለዚህ ጥሩ ማሳያ የሚሆነው ደግሞ ራሱን ኢቢኤስን እየደገመው ቻናል ዋን ነው። ጣቢያው እንደ ትልቅ ጣቢያ ከጥቅም አዙሪት ወጥቶ ራሱን ቢፈትሽ እንላለን። አበቃን። ሀሳባችሁን በ comment፣ ቪዲዮውን like፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ።
መልካም እድል።
እሺ ኪዳኑ፣ መልካም እድል።
አንድ፣ ሁለት፣ ሶስት።
ሄደ።
አይገርም? አይ ነቀምት አካባቢ ግን በጣም ፍራፍሬ ይበዛል ሲባል ሰምቻለሁ።
ኪዳኑ።
ምንድን